የጤናማ እናትነት ቀን በሀገራችን ለ39ኛ ጊዜ፣ በማዕከላዊ ኢትዮጵያ ደግሞ ለሁለተኛ ጊዜ ተከብሯል። የእናቶችና ሕጻናትን ጤና በማሻሻል ጤናማ ሕብረተሰብ እንዲፈጠር ጠንክሮ መስራት እንደሚገባ በሆሳና ከተማ በተካሄደው መርሃ ግብር ላይ ተጠቁመዋል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ እናቶች በቀላሉ ታክመው መዳን በሚችሉባቸው ህመሞች ለሞት መዳረጋቸው እንዲያበቃ በጋራ መስራት ይጠይቃል ብለዋል። ለእናቶችና ሕጻናት ሞት ቀዳሚው ምክንያት የግንዛቤ እጥረት ሲሆን የትራንስፖርት እጥረትና ጤና ተቋማት ከደረሱ በኋላም ተገቢውን አገልግሎት ባለማግኘት የሚፈጠር ስለመሆኑ አብራርተዋል። እናም ችግሮቹን በቅንጅት መፍታት ይገባል ነው ያሉትም።
Acceptable ያልሆነ ሞት ሊፈጠር የሚችልበት የሞት አይነት ጤና ተቋም ውስጥ ያለ አገልግሎት አሰጣጥ ነው። በተለይ እናት በተገቢ ሰዓት ደርሳ ጤና ተቋም ውስጥ አገልግሎት ማግኘት ባለመቻሏ የሚፈጠር የአገልግሎት አሰጣጥ መዘግየት ሞት፣ በመሰረታዊነት መዳን የሚችሉ እናቶች ሞት ከተከሰተ ተጠያቂነቱ ያው በቀጣይ እየተጠናከረ ይሄዳል። ያው ህብረተሰቡ ግንዛቤ ፈጥረናል፣ ለአገልግሎት አቅርበነዋል። አገልግሎት ከቀረበ ወዲህ ደግሞ አገልግሎት የሚሰጠው ባለሙያ በሱ ደረጃ ላይ በአገልግሎትም ፈጥኖ ባለመስጠት ደረጃ ላይ የሚፈጠሩ ስህተቶች እንዳይፈጠሩ ዛሬ ለአንድ ወር ብለን የምናስበው ነገር ሳይሆን እያንዳንዱ micro second ቀጣይ ባሉ ቀናት ውስጥ ባለቤት ሆነን የምንሰራ የጤና system በተለይ በዋናነት ጠጋ ብለን የምንሰራ ነው። ይሄ ደግሞ ብዙዎች የጤና ባለሙያዎች ለዚህ committed ሆነው የሚሰሩትን አይደለም። በጣም ጥቂቶቹ የሚፈጥሩት ብዙ የሰራነውን ስራ ሊያጨልም የሚችል ስለሆነ ተቋም ውስጥ የሚሰጠው ከወሊድና ተያያዥነት ያለው አገልግሎት ላይ የሚፈጠሩ ተገቢ ያልሆኑ ጉዳቶችን ማስቀረት ከዚህች ዕለት ስናከብር እያንዳንዱ micro second ቀጣይ ላይ የምንሰራው ነው።
በክልሉ የእናቶች ማረፊያ ላይ የተሰራው ስራ ይበል የሚያሰኝ ስለመሆኑም ኃላፊው አብራርተዋል።
ያው እንደ ሀገርም ማዕከላዊ ኢትዮጵያ ውስጥ ነው የእናቶች ማረፊያ የተጀመረው። የዚህ ክልል የሞዴሉ ባለቤት ነው። አጣጥ ሆስፒታል ጉራጌ ዞን ውስጥ ያለ ነው የእናቶች ማረፊያ የጀመረው። ይሄ በሀገር ደረጃ ላይ አሁን በግዴታ ደረጃ የትኛውም ጤና ጣቢያ፣ primary ሆስፒታል፣ ጄኔራል ሆስፒታል ይሁን እነዚህ የእናቶች ማረፊያ መፍጠር አለብን ተብሎ በሀገር ደረጃ ላይ ፖሊሲ ውስጥ ገብቶ እየተሰራ ያለበት ነው። ይሄ በክልላችን almost all በሚባል ደረጃ ላይ የተሳካ ነው ያለውና ጥቂት ጤና ተቋማት ላይ ያሉ ወደ 23 አካባቢ ላይ አሁን ያላለቁት እነሱ በዚህ በጀት ዓመት እንጨርሳለን ማለት ነው።
በማዕከላዊ ኢትዮጵያ ክልል በጤና ተቋማት የሚወልዱ እናቶች ቁጥር 86% መድረሱንም አቶ ሳሙኤል አስታውቀዋል። በዋቸሞ ዩኒቨርሲቲ የንግስት እሌኒ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል executive director ዶክተር ይድነቃቸው ደዳቸው በሆስፒታሉ የወሊድ አገልግሎት ተጠቃሚዎች አሃዝ ከፍተኛ በመሆኑ የማስፋፊያ ስራዎች ለማከናወን ታቅዶ እየተሰራ ነው ብለዋል።
ከ800 እስከ 1000 እናቶች በየወሩ የሚወልዱበት ተቋም ነው። ከዚህም የተነሳ ጫናው ከፍተኛ እንደመሆኑ የማስፋፊያ ስራዎችን አስበናል። ይህም የእናቶች እና የህፃናት የድህረ ወሊድ ሕክምናውን ለማስፋፋት ዲዛይን ጨርሰን በአጭር ጊዜ ውስጥ ወደ ስራ ለመግባት ዝግጅት እያደረግን እንገኛለን።
በመርሃ ግብሩ ላይ የተገኙት የክልሉ ከፍተኛ አመራሮች በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የወላድ እናቶች የሕክምና አገልግሎት አሰጣጥ ተዘዋውረው ተመልክተዋል። በሆስፒታሉ ጥራቱን የጠበቀ የወሊድ አገልግሎት እየተሰጠ ስለመሆኑም ተገልጋይ እናቶች ጠቁመዋል።
አገልግሎቱ በጣም ደስ ይላል። ያው ብዙ midwife ኦች አሉ፣ ሐኪሞች፣ ሁሉም የሚሰጡት አገልግሎት በጣም ደስ ይላል።
ስወልድ የመጀመሪያ ነው፣ ግን ድሮ ተማሪ ሁኜ ከግቢ እዚህ ቀጥታ እንመጣ ነበር። እዚህ ነበር የጨረስኩት። መጀመሪያም የነበራቸው አቀባበል መስተንግዶ ደስ ይል ነበር። More ደግሞ እዚህ እናቶች ጋር ገብቼ ሳየው እያንዳንዱ ነገር እንክብካቤያቸው፣ ዶክተሮቹ፣ midwife ኦቹ እያንዳንዱ ከላይ ጀምሮ ስፔሻሊስቶቹ እየመጡ round የሚያደርጉት ነገር በጣም ደስ ይላል።